የሚከፈቱበት ቀን ደረሰ። እንደምን ሰንብታችኋል ውድ ኢትዮጵያውያን? በብዙ መንገድ ፈታኝ የነበረውን 2016 ዓመተ ምህረትን ሸኝተን አዲሱን 2017 ዓመተ ምህረትን ለመቀበል የመጨረሻ ወር ወደ ሆነችው ወርሃ ጳጉሜ ለመግባት የቀሩን ጥቂት ቀናት ብቻ ናቸው።
ወርሃ ጳጉሜን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም ፍጻሜ ምሳሌ ተደርጋ ትታሰባለች። ይህም ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነችው ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህ ዓለም ወደዚያኛው ዓለም መሸጋገሪያ ናትና ጳጉሜ የክረምቱ ማብቂያ እንደሆነችው ሁሉ ምጽአት ደግሞ በመጨረሻው ዘመን መከራ የሚበዛባት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነችው ሁሉ በምጽአት ጊዜ ጻድቃን አዲሱን ምድር ወይም መንግስተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉባት ስትሆን ከዚህ የተነሳ በርካታ የቤተ ክርስቲያን ምዕመናን ወርሃ ጳጉሜን በጾምና በጸሎት እንዲሁም በሱባኤ ያሳልፏታል። በወርሃ ጳጉሜ ከሚከበሩና ከሚታሰቡ በዓላት መካከል ጳጉሜ 2 የሐዋርያው ቲቶ በዓለ ዕረፍት ነው። ጳጉሜ 3 ደግሞ የቅዱስ ሩፋኤል በዓለ ሲመቱ ነው።
ጳጉሜ 5 ቀን ደግሞ የነቢዩ አሞጽ በዓለ ዕረፍት ይጠቀሳሉ። በተለይም እንደ ቤተ ክርስቲያን አስተምህሮ በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት መሆኑን በማመን ምዕመናን ወደ ወንዞች በመሄድ እንዲሁም በጳጉሜን ቀናት በሚዘንበው ዝናብ በመጠመቅ በረከትን ይሻሉ። ጸሎታቸውንም ከምንጊዜውም በበለጠ ያቀርባሉ። ጳጉሜ 3 ርኅወተ ሰማይ ይባላል። ርኅወተ ሰማይ ቀጥታ ሲተረጎም የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ይህ ሲባል ግን በሰማይ መከፈትና መዘጋት ኖሮ ሳይሆን ቅዱሳን መላእክት የሰው ልጆችን ጸሎትና ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ዕለት ስለሆነ ነው። እንዲሁም ሊቀ መልአኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ዕለትም ጭምር ነው። ርኅወተ ሰማይ የተባለውም በዚህ ምክንያት ነው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁልጊዜም የሰማይ ደጆች ክፍት ናቸው። ጳጉሜን 3 የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመት የሚከበርበት ዕለት ሲሆን ሊቀ መላእክት ቅዱስ ሩፋኤል ከከበሩት ቅዱሳን መላእክት መካከል ሶስተኛው ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት መካከል አንዱ መልአክ የሰላምና የጤና መልአክ የሚባለው ቅዱስ ሩፋኤል ነው። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹም መላእክት ስም ላይ የሚቀጠል ስመ አምላክ ማለት ነው። ይህም መልአኬን በፊትህ እሰዳለሁ ስሜ በእርሱ ስለሆነ አታስመርሩት እንዳለው ነው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤልን በሚከተሉት ሰባት አንኳር ነጥቦች ይገልጡታል። አንደኛ፣ ሕሙማንን የሚፈውስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እየተመላለሰ ሲያስተምር ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበር። ማዳን ወይም መድኃኒትነት ለእርሱ ባህሪው ነው። የማዳንን ጸጋም ለቅዱሳን ሰጥቷቸዋል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክትም ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የሚራዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ ለቆሰሉ ፈውስን የሚሰጣቸው መልአክም ነው። ዛሬም ሁላችንን በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል ይጠብቀናልም። ሁለተኛ ፈታሔ ማህፀን ነው።
በብሉያትና በአዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆይም ምንም የማይሳነው አምላክ እጅግ ድንቅ ያደረጉ የተባረኩ ልጆችን ሰጥቷቸዋል። ከእነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሄል፣ የሳምሶን እናት አንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት የቅዱስ ዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷቸዋል። ይህንንም ስልጣን ከተሰጣቸው ቅዱሳን መላእክት መካከል ቅዱስ ሩፋኤል አንዱ ነው። በጌታችን በመድኃኒታችን ኢየሱስ ክርስቶስ የወላድ ማኅፀንን እንዲፈታ ስለተሾመ አዋላጅ ብትኖር ባትኖርም ሐኪም ቢኖርም ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ማርያም ማርያም ይላሉ። ጸበሉንም ጠጥተው ቶሎ ፈጥነው ይወልዳሉ። የይስሐቅን እናት ሳራን፣ የሳምሶንን እናት አንትኩይን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ሶስተኛ ሰዳዴ አጋንንት ወይም አጋንንትን የሚያሳድድ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ስልጣን ለቅዱሳን ሰዎችና መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን በሳራ ላይ አድሮ ባሎቿን እየገደለ ቢያሰቃያት ጊዜ ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጅ እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ዛሬም ከእግዚአብሔር ዘንድ ተልኮ ለሰው ልጆች የተንኮል፣ የጥላቻ፣ የመገዳደልን ሀሳብ እንዲያፈልቁ የሚያደርገውን የመልካም ነገር ጠላት የሆነውን ጠላታችንን አስጨንቆ የሚያባርርልን መልአክ ነው። አራተኛ የምህረትን ደጅ የሚጠብቅ ነው። ቅዱሳን መላእክት የሰውን ልጅ ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞቻችን ናቸው። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት ቅዱሳንን ጸሎት የሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አለ። ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኖሆት ይባላል። አምስተኛ መንገድ መሪ። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ንጹሕ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚች ሴት አስማዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ ሰባት ድረስ ያሉትን ባሎቿን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ በገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸው የጦቢትን ልጅ ጦቢያን ከነነዌ የሜዶን ክፍል ወደምትሆነውና ራጌስ ወደምትባለው ሀገር ሲሄድ አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሄ ፍኖት ወይም መንገድ መሪ ይባላል። ጦቢያና አዛሪያስ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ።
ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ አሳውን እንዳትለቀው አለው። ጦቢያም ከአሳው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ አሳውን እረደው፣ ጉበቱና ሐሞቱን ጠንቅቀህ ያዘው፣ ሌላውን ግን ጥበሰው አለው። ዛሬም በመንገዳችን እንዲመራን በጉዞአችንም ፈተና ሲገጥመን እንዲራዳን መልአኩ ቅዱስ ሩፋኤልን ሊልክልን አምላካችን የታመነ ነው። ስድስተኛ ጋብቻን የሚባርክ መልአክ ነው። የራጉኤል ልጅ ሳራ ሰባት ሰዎች አግብተዋት ሰባቱም ባገቧት ሌሊት ደርቀው ሞተው አድረዋል። ይህንንም ከነነዌ ወደ ራጌስ የመጣው የጦቢት ልጅ ጦቢያ ያውቅ ነበር። ለአዛሪያስም ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ፣ እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴንና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶች ወገን ካልሆኑ በቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል ሰባት ባሎቿ ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ አትፍራ፣ አትሞትም። የአሳውን ሐሞትና ጉበቱን ለምን ያዘው ያልኩ ይመስልሃል? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ አይመለስም። በገባህም ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናትና ከእኛ ጋርም ወደ ሀገርህ ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሀሳብ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ለሚስቱ ለአድና ይህ ልጅ የእኔ ዘመድ ጦቢትን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት ሀገር መጣችሁ አላቸው። እነሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚህ በኋላ ራጉኤል የወንድሜ ልጅ ነህ ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ለቅሶ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በጋርዶ በጥሩ ሁኔታ ጋበዛቸው። እራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነበረውን ልብ እራት ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣና ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ አለው። አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን ልጄ ይህቺን ልጅ ለአንተ የምትገባ ናት ሰጥቼሃለሁ፣ አይዞህ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይ እህቴ ኑሯችን እንዲቃናልንና ጋብቻችንን እንዲባርክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገድልባት የነበረው አስማዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ተገናኝቶ በዶኪማስ ቤት የነበረውን ሰርግ ባርኮታል። የወይን ጠጅ ቢያልቅባቸው ውሃ ወደ ወይን ጠጅ ለውጦ ቤቱን በበረከት ሞልቶታል። ቅዱሳንንም ከእግዚአብሔር በተሰጣቸው ጸጋ ጋብቻን በጸሎታቸው ይባርካሉ። በመሆኑም ጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ክብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል። ሰባተኛው ዓይነ ስውራንን የሚያበራ መልአክ ነው። ራጉኤልና ሐና የሳራንና የጦቢያን የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሬ እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃችንን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱንና ግመሉን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበር እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የአሳውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በምራቁ አፈር ለውሶ በደረቅ ግንባር ላይ ዓይንን የሚሰራው እግዚአብሔር በመልአኩ ቅዱስ ሩፋኤል አማካኝነት የጦቢያን አባት የጦቢትን ዓይን በራለት። ቅዱስ ሩፋኤል ዛሬም በምልጃው ለሚያምኑት ስጋዊ ዓይንና መንፈሳዊ ዓይንን ወይም ዓይነ ልቦናን የሚያበራ መልአክ ነው። አዲሱ ዓመትም የሰላም፣ የፍቅር፣